አንድ ቀን ሙሉ ታሪኬን እነግራችሁ ይሆናል። ነገር ግን አስቸጋሪ ጊዜዎቼን በፈገግታ እንዴት እንዳለፍኳቸው አትጠይቁኝ።
ከቶፊቅ ላይ መሆን ሳይሆን ከሩታና ከአብርሽ ጋር ነው surprise መነሳት ያለበት ማለት ነው።
አንቺ ደግሞ ማን ተብዬ ነሽ? የያዘሽ የቅናት መንፈስ እዛው ያዳፋሽ። የአብርሽና የሩታ ጦስ ጥንቡሳስ ውጪ ቅማላም። ምን ምን አድርገውሽ ምንሽ ነኩ? እኔ በጣም ይገርመኛል እንዴ በስማም። እኔ እኮ ምንም፣ እኔ እንደ ማንኛውም normal ተከታይ ነኝ። በቃ የማደንቀው ነገር አለ፣ የምከታተለው ነገር አለ። ምንም እንደ ማንኛውም YouTuber ነው እኔ የምመለከታቸው ማለት ነው። በቃ ግን እነዚህ ልጆች እንደ እድል ሆኖ በቃ አደጉ ማለት ነው። ይሄ chance ነው። ከዛ በኋላ ግን እንደዚህ መጥመድ ሰውን ምን ይሉት አብርሽና ሩታ፣ አብርሽና ሩታ እንቲ እኔ ስለገረመኝ እኮ ነው። እኔ ደጋፊም ተደጋፊም የምትባሉት አይደለሁም። እኔ ማንንም ምንም ምንም ማለት ነው። እኔ ራሴን ተደግፌ ፈጣሪን ተደግፌ የቆምኩ ሰው ነኝ ማለት ነው። ሰው ደጋፊ ተደጋፊ ተደጋፊም አይደለሁም በመሰረቱ ማለት ነው። ግን ከምሰማቸው ነገሮች በጣም ስላስገረመኝ ነው። አብርሽና ሩታ፣ አብርሽና ሩታ ነው ጋ ነው subscribe። አሁን እቺ ቶፊቅ ጋ ሳይሆን አብርሽና ሩታ ጋ ነው subscribe መነሳት ያለበት። ለምን ለምን እናንተ ተመልካቾች የምትከተሉት እኮ ውሸትና ውሸት ስለሆነ የሚቀርብላችሁም ውሸትና ውሸት ነው መሆን ያለበት ማለት ነው። አዎ ስራቸው ነው። ምን አገባችሁ ማለት ነው። Even ውሸት ራሱ ቢሆን ማለት ነው። ሲጀምር ትወና ነው። ኃይለኛ ተዋናይ ናቸው እነዚህ ልጆች ማለት ነው። የእውነቴ ነው። በጣም እጅግ በጣም የገባችሁ ሰዎች ማለት ነው። ቆማችሁ ሊያስጨበጭባችሁ የሚችል ትወና ነው እየሰሩ ያሉት ማለት ነው። ተዋናይ በቃ የተካኑ ናቸው። ውሸት ውሸት ቁጭ ብለሽ የምታዩ ድራማ ሁሉ እኮ ፊልም ነው እንጂ እውነት አይደለም ማለት ነው። ገብቶሻል? ዲንደነዝ ሁሉ አብርሽና ሩታ ጋር ነው። ምን የቅናት መንፈስ እኔ በጣም ስለበዛ ስላየሁኝ ነው እኔ እንደዚህ ምላሽ የምሰጠው ማለት ነው። የእውነቴን ነው። በጣም ስለገረመኝ ነው። Wow የቅናት መንፈስ። ለምን በወርቅ ወንበር አይቀመጡም? ለምን የሚሄዱበት የቆሙበት ሁሉ ወርቅ በወርቅ አይሆንም? እናንተ ምን አገባችሁ? ይህ እኔ ራሴን ነው ያደነኩት። እኔ ማንም ሰው በወርቅ ወንበር ቢቀመጥ እኔ ምን አገባኝ? የመጣበትን መንገድ ልቃወም እችላለሁ። ከሚሰሩት ነገር አንጻር ሀሳብ ልሰጥ እችላለሁ፣ ተቃውሜ ወይም ተችቼ ግን እንጂ በዚህ ልክ ደረጃ ያንን ሰው እንዲህ ጥምድ አድርጌ አብርሽና ሩታ አብርሽና እንዴ እናንተ በህልማችሁ መራሱ ተኝታችሁ አብርሽና ሩታ እንዳትሉ። በጣም የሆነ ያለውን የቅናት መንፈስ የመተቸትና ወይም የመቃወም አይነት ነገር ሳይሆን ያለባችሁ የሆነ የቅናት መንፈስ በብሔር በጎጥ ሁላ እያደረጋችሁት ነው ማለት ነው። እና ያንን ነገር ስለተመለከትኩ ነው እኔ ማለት ነው። እኔ ራሴ አደነኩኝ። ለምን እኔ በአመድ አልቀመጥም? ለምን የሰው ልጅ ሁሉ በወርቅ አይቀመጥም? እኔ ግድ የለኝም። ምንም አይነት እንትን አይለኝም፣ ደንታ አይሰጠኝም። ያ ሰው ለምን በወርቅ ወንበር ተቀመጠ ወይም ያ ሰው ለምን አለፈለት ብዬ ቅናት መንፈስ አይዘኝም። ምንም አይነት ነገር ማለት ነው። የትኛውንም ሰው ቢሆን ማለት ነው። እውነት እኔ ራሴን ወደድኩት ራሱ። ኧረ በስመ አብ! ኧረ ያንተ ያለ ምን አይነት ናችሁ እንዴ? እኔ በጣም ስለበዛ ነው እኔ ምላሽ መስጠት የፈለግኩት። አብርሽና ሩታ፣ አብርሽና ሩታ፣ አብርሽ oh my God እንዴ! ሚሊዮን ይግቡ፣ 2 ሚሊዮን፣ 3 ሚሊዮን ይግቡ። ኧረ ሚሊዮን ገብተው ባሳዩኝ ወይ my God! ጤነኛ አይደላችሁም እንዴ? ደግሞ እኮ ከሌላ የተለየ ውሸት ወይም ደግሞ ከሌላው የተለየ ቪዲዮ ሰርተው አይደለም እነዚህ በተለየ ሁኔታ ስማቸው የሚጠራው ማለት ነው። ከሌላው የተለየ ነገር ሰርተው ከሌላ የተለየ ውሸት ሰርተው አይደለም፣ ግን ስለበለጡ ነው። ያ ነው በቃ ይሄ ነው። ይብለጧ ታዲያ ምን አገባችሁ እናንተ? Edit አታደርጉላቸው፣ አታቀናብሩላቸው፣ ቪዲዮ አትቀርጹላቸው። ስልኩ የነሱ፣ ዩቱቡ የነሱ፣ ምን አገባችሁ? በዚህ ያክል ደረጃ ስማቸውን ለየት አድርጋችሁ በየቦታው ላይ የምትጠሯቸው ልሽ የቅናት መንፈስ እኮ ነው ይሄ ማለት ነው። እርኩስ መንፈስ በላያችሁ ላይ የተሰቀለ የተጫነባችሁ ማለት ነው። ይለፍላችሁ፣ እነሱም ይለፍላቸው፣ በወርቅ ወንበር ይቀመጡ። እነ ቶፊቅም ሌላውም ይለፍለት፣ በወርቅ ወንበር ይቀመጡ። ለምን የሚተኙበት የሚያድሩበት የሚሄዱበት ሁሉ ወርቅ በወርቅ አይሆንም? እናንተ ምን አገባችሁ? ይሄ ወንዶቹ ሁሉ እየተነሱ አብርሽና ሩታን ከምታበረታቱ እንዲህ why why እንዲህ በጣም እየገረመኝ ነው። እኔ ምንም ሆኜ አይደለም፣ እኔ ምኖችም አይደሉም፣ ግን ለምን በጣም ይገርማል። ካየሁት ነገር አንጻር አንድ ነገር ልንገራችሁ። ከሰማሁት ነገር አንጻር አብርሽና ሩታ ገና ይከብራሉ። እውነቴ ነው የምላችሁ። በጣም እየመሩ ነው የሚሄዱ። በቃ ታይቶኛል፣ እኔ ራሴ ማለት ነው።
አንዳንዴ የሆነ እንደዚህ አይነት ቅናት መንፈስ እንዲህ አይነት ሲበዛባችሁ በቃ ታድጋላችሁ። የእውነቴ ነው። እና ያ ሰው እየተቃጠለ ነው የምታድጉት ማለት ነው። ጭራሽ በጎጥ በብሔር ሁላ አድርገውታል ማለት ነው። ልጅ ቶፊቅ ከዚህ በፊት ስንት የሰራው ድራማ አለ እዚህ ጋር ለመድረስ ማለት ነው። ስንት የተሰራው ውሸት አለ እዚህ ጋር ለመድረስ ማለት ነው። ለምንድን ነው የአብርሽና የሩታን ውሸት ብቻ ጎልቶ የታያችሁ ማለት ነው? እኔም እኮ በጣም የተጸየፍኩት፣ በጣም የጠላሁት፣ ውይ ይሄ ነገር ውሸት ነው እንዴ ምናምን ያልኩት እኮ አለ በእነሱ በሰሩት ቪዲዮ ላይ ብዙ የመጡበት መንገድ ማለት ነው። እኔም እኮ እንደዛ ያልኩት አለ። ግን ምንድን ነው ልላችሁ የምፈልገው፣ ደገፍኳቸው አይደለም፣ ውሸታቸውን ደገፍኩ አይደለም። እነሱ የሰሩት ውሸት ሌላው ከሰራው የተለየ ነው ወይ? ሌላው አልሰራም ወይ? ከነሱ በፊት የነበሩ ዩቱበሮች ራሱ እኮ በጣም ብዙ ፊልም የመሰለ ውሸት ሰርተው እኮ ነው ለዚህ ደረጃ የደረሱት ማለት ነው። ለምን ይሄ ደግሞ ውሸት ሰሪው ብቻ አቅራቢው ብቻ የሚወቀስበት አይደለም፣ ተመልካቹም ጭምር ነው የሚወቀስበት ማለት ነው። እናንተ ውሸት ስለምትከታተሉ ነው። አሁን ጤነኛ ነገር እውነትና እውነት የሆኑ ነገሮች ብዙ የሚሰሩ ሰዎች አሉ። ትከታተላላችሁ? አትከታተሉም? አታዩም? አታዩም? እሳይ ደጋረጉ ምቀኛ ከሌላው የተለየ ቪዲዮ ሰርተው አይደለም እነዚህ ልጆች ማለት ነው። ከሌላው ከነሱ በፊት ከነበሩ ዩቲዩበሮች የበለጠ ውሸት ሰርተው አይደለም፣ አይደለም። ግን እናንተ ስለምጠሏቸውና የቅናት መንፈስ ስለበለጡ ብቻ ነው። እንግዲህ ምንም ማድረግ አይቻልም። መልክም ቁመናም እንደምታዩት የተለየ ውበት ስለሰጣቸው የተለየ ስለሚያምሩ አይደለም። ግን በቃ ሰጣቸው እግዚአብሔር ሞገሱን ምን በቃ እና ስለዚህ በለጡ። ወደፊትም ይበልጣሉ፣ ወደፊትም ያድጋሉ። እኔ እንዳልኳችሁ ምንም እንትን እኔ ይሄ ደጋፊ ተደጋፊ የሚሉትም እኔ ምንም አይመለከተኝም ስለሱ ምንም አይነት እኔ እንዲሁም ማለት ነው ቀን ማታም ስለእነሱ ለሚያወሩትም እንትን ላለሁ እኔ ራሴ የሆነ ሀሳብ እሰጣለሁ። በሰሩት ቪዲዮ ላይ ወደ ሚዲያ ባመጡት ነገር እናገራለሁ እንደ ማንኛውም ተመልካች ማለት ነው። ስህተትም ካለው እንደዛ፣ ጥሩ ነገርም ከሰሩ ልክ እንደዛ ማለት ነው። በመጡበት መንገድ እነሱ ባወጡት ልክ እነሱ በተናገሩት ልክ እንጂ በዚህን ያክል ደረጃ እንዲህ በየቦታው እኮ በቃ የሆነ በጎጥም በብሔርም ስታደርጉት ግን ይሄ በጣም ጥሩ አይደለም። የአጋንንት የተሰቀለባችሁ የቅናት መንፈስ oh my God። እኔ አንድ በጣም ብዙ ከማየት የተነሳ ወይ አምላክ የሆነ እነዚህ ልጆች ከዚህ በላይ ያሳድጋቸው ነው ሁላ ያልኩት ማለት ነው። የቅናት መንፈስ የተወጋ ይሁንላችሁ። እዛው ውጉት ራሳችሁ ከልጆቹ ላይ ወረድ በሉ። ሪያንሳችሁ በስመ አብ ወልድ ሰው ያናግራሉ እናንተዬ እውነት። እና አብርሽና ሩታ ከዚህም በላይ ክበሩ። እውነቴን ነው። ጌታ ሆይ እንዲሁም ለብዙ ሰው ሞቅታ የሆኑ፣ ለብዙ ሰው መስሪያ የሆኑ፣ ለብዙ ሰው ስራ የፈጠሩ ናቸው በመታወቃቸው ማለት ነው። እስከ ስንት ጊዜ ድረስ ሳይቀዘቅዝ የሆነ ነገር ወደ ሚዲያ ሲመጣ የሆነ ተወርቶ ወይም በሰዓቱ እንትን ብሎ ነው የሚያልቀው። ግን እነሱ ስንት ጊዜ ለሌላውም ስራ ሆኑት ማለት ነው። ስለዚህ ባይሆን ልታመሰግኑ ነው የሚገባው እንጂ ልትቀኑባቸው በዚህ ደረጃ አይገባም። በዚህ ልክ እነሱ ከሌላው የተለየ ውሸት አልሰሩም። ውሸት የሰሩት ውሸት እንኳን ቢሆን ራሱ ማለት ነው ከሌላው የተለየ ውሸት አልሰሩም። ትክክለኛውና እውነተኛው ነገር ይዘው ደግሞ ወደ ሚዲያ ቢመጡ ኖሮ ይሄኔ ጭራሽ የማይታወቁም። ስለዚህ የተመልካቹም ጭምር ስህተት ነው፣ የነሱ ብቻ አይደለም። ምንም አይነት ውሸት ቢኖር ማለት ነው። የእውነቴን ነው። እስቲ ዞር ብላችሁ ከነሱ በፊት የነበሩ ዩቱበሮች ስንት አይነት ውሸት ስንት አይነት ፊልም ሲሰሩ እንደነበር ማለት ነው። እነሱ ብቻ ናቸው እንዴ እንደዚህ የሰሩት ማለት ነው። እና በዚህ ልክ ልትቃወሙ ይገባል። የመጡበት መንገድ ውሸቱን ላትደግፉ ትችላላችሁ፣ ልክ ነው። ግን ከሌላው በተለየ ውሸት ሰርተው ከሌላው በተለየ ነገር አድርገው አይደለም። ስለዚህ ተዋቸው።